በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ደህና ከርማችኋል? እግዚአብሔር የተመሰገነ ይሁን። እግዚአብሔር ሳምንቱን ሙሉ በሰላም ጠብቆ እንዲህ ባለ ሁኔታ እንድንገናኝ ይህን ጊዜ ስለሰጠን ክብር ሁሉ ለስሙ ይሁን። ምንድን ነው ዛሬ በማካፍለው ነገር፣ ዛሬ ለማስተምረው ነገር ዓላማዬ ምንድን ነው ብዬ እጠይቃለሁ። ወገኖቼ፣ ዓላማ የሌለው ትምህርት፣ ዓላማ የሌለው ስብከት ልክ ግብና መጨረሻ እንደሌለው፣ አቅጣጫ እንደሌለው፣ መሄጃውን እንደማያውቅ ጉዞ ነው። ወዴት እንደሚሄድ ሳያቅ ለተነሳ ሰው የትኛው መንገድ ይወስደዋል? ስለዚህ ዓላማ እንዳለን፣ ግብ እንዳለን ላሳስባችሁ ፈልጋለሁ። በዚህ በኤፌሶን መልእክት ትምህርታችን ውስጥ ጸልዬ ከመጀመሪያ በፊት ጥቂት ስለ ዓላማችን ልናገር። ምንድን ነው ያሬድ እንደምትፈልገው በዚህ ጊዜ እንዲሆን፣ በዚህ የአንድ ሰዓት የትምህርት ቆይታ፣ እንደገናም ደግሞ ሲደመር ከዚህ በኋላ በሚኖሩት 8፣ 9፣ 10 ሳምንታት ቆይታ ምንድን ነው እንዲሆን የምትፈልገው ብላችሁ ብትጠይቁኝ፣ አንደኛ ሶስት ነገር ነው የምነግራችሁ። አንደኛ እንድታውቁ እፈልጋለሁ። እንድታውቁ እፈልጋለሁ። እንድታውቁ ስላችሁ የባጡን የቆጡ እንድታውቁ ማለት ሳይሆን የእግዚአብሔር ቃል በዚህ ክፍል ውስጥ ምን እንደሚል፣ ሐዋርያው ጳውሎስ የዛሬ 2000 ዓመት ገደማ ለኤፌሶን ሰዎች ወይም በ Minor Asia፣ በትንሿ ኤዥያ አካባቢ ላሉ አብያተ ክርስቲያናት፣ ከተመሰረቱ ምናልባት 4፣ 5 ዓመት፣ 6 ዓመት አካባቢ ለሚሞላቸው ለእነዚህ አብያተ ክርስቲያናት የጻፈው ይህ መልእክት ምን እንደሆነ እንድታውቁ እፈልጋለሁ። ያኔና እዚያ ምን ሊላቸው እንደፈለገ ሐዋርያው፣ ምክንያቱም እግዚአብሔር ዛሬ ለእኔና ለእናንተ ሊለን የሚፈልገውን ነገር የሚለን ያኔና እዚያ ለነዚያ ሰዎች ባላቸው ነገር ውስጥ ነው። ከዛ ውጭ አይደለም። ስለዚህ ምንድን ነው ሊለን የሚፈልገው? ምንድን ነው ሐዋርያው ይሄን ሲል ምን ማለቱ ነው? የእግዚአብሔር ቃል እንዲህና እንዲያ ሲል ምን ማለት ፈልጎ ነው? ይሄን ማወቅ አለብን። የመጀመሪያው ዓላማዬ ይሄ ነው። ይሄ ማወቅ የሚባለው አንድ ነገር ያነበባችሁት የምታውቁትን ክፍል ግን ምን ማለቱ ነው ብላችሁ የምትሉትን፣ እንደምታውቁት በእኛና በእነሱ ደብዳቤ በተጻፈላቸው ሰዎች መካከል የ2000 ዓመት ዘመን ብቻ ሳይሆን የቋንቋ፣ የባህል፣ የቦታ፣ የአስተሳሰብ ብዙ አይነት ከቁጥር በላይ የሆኑ ልዩነቶች አሉ። ስለዚህ ያንን ለማስታረቅ ምን ማለቱ እንደሆነ እንድታውቁ ነው። አንድ ሰው ሲያውቅ ምንድን ነው የሚለው? አሃ ይላል አለ እንዴ? አይልም? አትሉም እንዴ እናንተ? እስቲ አንዴ በሉ በዜማ። አይ እሱ አሁን በሉ ስለተባላችሁ ቃሉን ነው ያላችሁት። በዜማ በሉ ነው ያልኩት እኔ። እንዴት ነው የምትሉት ሲገባችሁ አንድ ነገር? አሃ ትላላችሁ አለ እንዴ? Okay፣ የመጀመሪያው ነገር ይሄ ነው፣ አሃ እንድትሉ ነው። ግን አሃ ብላችሁ እንድትወጡ አልፈልግም። ይሄ ብቻ እንዲሆን አልፈልግም። ሁለተኛ ዓላማ አለኝ። ይሄን ዓላማ በየጊዜው ይሄን ለማስተማር ስመጣ አልናገርም አላስፈላጊ ሆኖ ካላገኘሁት በስተቀር። ዛሬ ግን በደንብ ነግሬያችሁ መግባት እፈልጋለሁ። ሁለተኛው ምንድን ነው? ይሄ ያወቃችሁት ነገር የአመለካከት ለውጥ እንዲያመጣ እፈልጋለሁ። ሰዎች ለብዙ ነገር አሃ ብለው ሊቀሩ ይችላሉ። እዚያ ጋር ሊቆሙ ይችላሉ። ያ ነገር ግን ሰርጾ ወደ ውስጣቸው ገብቶ የአመለካከት ለውጥ ወይም የአስተሳሰብ ቅርጽ ለውጥ ላያመጣ ይችላል። ስለዚህ ትክክለኛው ነገር ግን የምናፍቀው እንዲሆን የምፈልገው ነገር ግን ምንድነው? የአስተሳሰብ ለውጥ እንዲመጣ ነው። ያ ደግሞ ሆነ ማለት የአመለካከት ለውጥ ተፈጠረ ማለት ነው። አዎ ድሮ እኔ እንደዚህ ነበር ማስበው፣ አሁን ግን እንዲህ ነው ማስበው ብለን ማለት አለብን። ጌታ ይመስገን። አሜን ነው። የትምህርት ዓላማው ይሄ ነው። እንዲህ ነው ሳስብ የኖርኩት፣ አሁን ግን ይሄ ነገር ስለገባኝ፣ ይሄንን ስላወቅኩኝ እንደዚህ ማሰብ ጀምሬያለሁ እንድትሉ ማለት ነው። ይሄ ደግሞ ሁለተኛው ነው። ይሄ በጣም በጣም ወሳኝ የሆነ ክፍል ነው። ምክንያቱም መጽሐፍ ቅዱሳችን በአዲስ ኪዳን ውስጥ ደጋግሞ በአእምሮ መታደስ ስለመለወጥ ይናገራል። በምንድን ነው የምንለወጠው ካላችሁ በእውቀት ነው የምንለወጠው። ጌታ ይመስገን። አሜን። እውቀት ነው የሚለውጠን። ስለዚህ እውቀት ምን ማምጣት አለበት? የአእምሮ መታደስ ወይም የአመለካከት ለውጥ ማምጣት አለበት። ሶስተኛውና የመጨረሻ የምፈልገው ነገር ምንድን ነው? የምትተገብሩት፣ የምትሰሩት፣ የምታደርጉት በዕለት ዕለት ኑሯችሁ ውስጥ ተግባራዊ የምታደርጉት ነገር እንዲኖራችሁ እፈልጋለሁ። እነዚህ ሶስቱ አንድ ላይ ሲመጡ ወገኖቼ በእርግጥ የመማርና የማስተማር ሂደት ተከናውኗል። በእርግጥ ተምራችኋል። ጌታ ይመስገን። እነዚህ ሶስቱ እንዲመጡ እፈልጋለሁ። ወይም በሌላ አባባል የምታስቡት የምትናገሩትና የምትሰሩት ነገር መስጠት እፈልጋለሁ። ይሄንን ይዛችሁ ትሄዱ ነው የምፈልገው። የምታስቡት ነገር፣ የምትናገሩት ነገር፣ የምታደርጉት ነገር። ጌታ ይመስገን። ስለዚህ ዛሬ ለመማር ተዘጋጅታችኋል? ዝግጆች ናችሁ? አንደኛውን ክፍል ባለፈው ሳምንት በዚህ ሰዓት ተመልክተናል። ዛሬ ሁለተኛ ክፍል ነው የሚሆነው፣ ግን ከኤፌሶን ምዕራፍ 1 ከቁጥር 3 እስከ 14 ካለው ክፍል አንወጣም። ዛሬም እሱን ነው የምናየው። ምክንያቱም ባለፈው እንዳያችሁት መግቢያም ስለነበረ ቁጥር 3ን ብቻ ነው ሳብራራ ጊዜን የጨረስኩት። አሁን ዛሬ ግን እስከ 14 ያለውን በጥንቃቄ ተመልክተን እንጨርሳለን ብዬ አስባለሁ። ባለፈው እንደነገርኳችሁ ኤፌሶን ምዕራፍ 1ን በምናጠናበት ጊዜ በተለይም ደግሞ ከቁጥር 3 ቁጥር 1ና 2 ሰላምታ ነውና መግቢያ ነውና ከቁጥር 3 ጀምሮ ዋና ሐሳቡን ንጥረ ነገሩን ከምናገኝበት ከቁጥር 3 ጀምሮ እስከ 14 ያለው ክፍል በሚያስደንቅ ሁኔታ አንድ አረፍተ ነገር እንደሆነ ነግሬያችኋለሁ። በግሪክ ቋንቋ ሲታይ አንድ አረፍተ ነገር ነው። እንዲያውም እንደነገርኳችሁ በጣም ብዙ በጣም ብዙ በግሪክ ቋንቋ የተጻፉ ስነ ጽሁፎች ቢኖሩም እንኳን፣ ታሪካዊ ጽሁፎች ቢኖሩም እንኳን፣ ልቦለዶች ወይም ደግሞ የተለያዩ አይነት ጽሁፎች ቢኖሩም እንኳን ይህ የጳውሎስ አንድ ወጥ አረፍተ ነገር በግሪክ የስነ ጽሁፍ ዓለም ውስጥ በጣም የሚደነቅ ነው። ምክንያቱም ረዥም ግን አንድ ወጥ በመሆኑ። ስለዚህ ጳውሎስ ትንፋሹን ያልቆረጠበትን ነገር እኛም አናቋርጠውም። ስለዚህ ለሁለት ከፍለን ሳይሆን የምናየው አንድ ላይ ነው የምናየው። ይሄ ክፍል እንደነገርኳችሁ ምን ተብሎ ይጠራል? በግሪክ ቋንቋ ዩሎጊያ ነው የሚባለው። ዩሎጊያ ማለት ምን ማለት ነው? ድምፅን አውጥቶ በቃላት መባረክ ማለት ነው። ለምሳሌ እስራኤላውያን አይሁዳውያን ባራካ ወይም ደግሞ ባራኮት ብለው የሚጠሩት ነገር አለ። ምንድነው እሱም? እግዚአብሔርን ለማምለክ ሲሰበሰቡ ምን ይላሉ? እግዚአብሔር ምን ይሁን? ይባረክ ይላሉ። ጌታ ይመስገን። እግዚአብሔር ይባረክ ይላሉ። ስለዚህ ይሄ እግዚአብሔር ይባረክ ብለው የሚናገሩት የበረከት ድምፅ እስራኤልን የጠራ፣ ሰማይን የዘረጋ፣ ምድርን የመሰረተ፣ በውስጡ ያሉትን የሚኖሩትን እስትንፋስ የሰጠ እግዚአብሔር ይባረክ እያሉ ሲሉ ያ የሚናገሩት ቃል ምን ተብሎ ይጠራል? በግሪኩ ዩሎጊያ ወይም ደግሞ በዕብራይስጡ ባራካ ወይም ባራኮት ተብሎ ይጠራል። ስለዚህ ይህንን ቃል ነው የግሪኩ ቃል ዩሎጊያ ብሎ የሚለው። ስለዚህ ክፍሉ በሙሉ ከቁጥር 3 እስከ 14 ያለው ክፍል በአጠቃላይ ምን ብለን ነው የምንጠራው? ዩሎጊያ ብለን ነው የምንጠራው። በግሪኩ በረከት ማለት ነው። ባለፈው እንደተመለከትነው ወይም ማየት እንደጀመርነው ሲጀምር ምን ብሎ ነው የሚለው? በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ምን ይሁን? ይባረክ። እንግዲህ በረከት የሚለው ቃል እንዴት ቁልፍ ቃል መሆኑን ትመለከታላችሁ። በአንድ ቁጥር ውስጥ ስንት ጊዜ ተጽፏል? ሶስት ጊዜ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን የኢየሱስ አምላክና አባት ይባረክ። ስንት ጊዜ ተጽፏል? የሚገርም ነገር ነው። በአንድ ቁጥር ውስጥ። ስለዚህ ምንድን ነው ባለፈው የተመለከትነው? እግዚአብሔር ምን አደረገን? ምን አደረገን? በሉታ ታዲያ ምን ያስብ ችግር እኮ የለውም መመለስ። እግዚአብሔር ባረከን። እግዚአብሔር ይባርከናል ይላል አይልም አለ። እግዚአብሔር እየባረከን ነው ይላል አይልም። ምን አረገን? ባረከን ይላል። የአንድ ጊዜ ድርጊት ነው። የአንድ ጊዜ ድርጊት ነው። አንዴ ነው እግዚአብሔር የባረከን። ግን የአንድ ጊዜ በረከት የዘላለም በረከት ነው። ሃሌሉያ! ባረከን። ምንድን ነው በረከቱ? በጣም የሚገርመው ነገር ቃል ነው። እግዚአብሔር ምን በመስጠት ነው የባረከን? ቃል በመስጠት። ያ ቃል ምንድን ነው? ከጥንት ዘመን ጀምሮ የነበረ የተስፋ ቃል። እግዚአብሔር ዓለም ሳይፈጠር አስቀድሞ በክርስቶስ ኢየሱስ የሰጠ የተስፋ ቃል፣ ከአብ ከወልድ ከመንፈስ ቅዱስ በስተቀር ሌላ ማንም ባልነበረበት ጊዜ እግዚአብሔር ሀ ብሎ የፍጥረትን እርምጃ ከመጀመሩ በፊት በጥንተ ጥንታዊ ዘላለም ውስጥ እግዚአብሔር ቃል በማውጣት ቃልንም ለክርስቶስ በመስጠት ወይም ደግሞ ለኛ ስለኛ በክርስቶስ በኩል በመናገር ተስፋ ሰጠን። ያም ተስፋ ምንድን ነው? አብ፣ ወልድ፣ መንፈስ ቅዱስ የሚካፈሉትን ሕይወት እኛም እንድንካፈል። ጌታ ይመስገን። አሜን። ይህም ተስፋ ወገኖች፣ ይህ ተስፋ ሰማይ የተዘረጋበት፣ ምድር የተመሰረተበት፣ universe በሙሉ የቆመበት ተስፋ ነው። ጌታ ይመስገን። በዚህ ተስፋ ነው እነዚህ ሁሉ ካለመኖር ወደ መኖር የመጡት። ስለዚህ ይህንን ተስፋ ሰጠ። ይህ ተስፋ የእስራኤላውያንን ታሪክ ወደኋላ ሄደን ስንመለከት 12ቱም ነገዶች ቀንና ሌሊት እግዚአብሔርን በትጋት እያመለኩ ወደ 4000 ዓመት ለሚጠጋ ዘመን ይጠብቁት የነበረ አንድ ተስፋ ይህ ተስፋ ነው። ጌታ ይመስገን። አሜን። ሰው በክርስቶስ ኢየሱስ የእግዚአብሔርን ሕይወት እንደሚካፈል፣ የዘላለም ሕይወት እንደሚያገኝ ይህን ተስፋ ሲጠብቁ ነበር። ወገኖች፣ እግዚአብሔር በቃሉ የታመነ ስለሆነ ዘመኑ በደረሰ ጊዜ ኢየሱስ ክርስቶስ ከሴት ተወለደ። ጌታ ይመስገን። ከሕግ በታች ተወለደ። ዋጀን። ሃሌሉያ። ከኃጢአት፣ ከሞት፣ ከጥፋት፣ ከኩነኔ አወጣን። ግን ያ ብቻ አይደለም ቁም ነገሩ፣ ወጥተን እንድንቀመጥ ሳይሆን ወደዚያ ክብር እንድንደርስ ነው። እግዚአብሔር ይመስገን። ስለዚህ በክርስቶስ ኢየሱስ ሕይወትን አገኘን። ወገኖቼ፣ ወንጌል ይሄ ነው። በክርስቶስ ኢየሱስ ምን አገኘን? ተስፋ ሆኖ የተሰጠውን ሕይወት አገኘን። የዘላለም ሕይወት አገኘን። የእግዚአብሔርን ሕይወት አገኘን። ይህን ሕይወት አግኝተናል፣ ተባርከናል። እግዚአብሔር ይመስገን። ግን በዚህ ሕይወት ውስጥ ያለው እጅግ በጣም ብዙ ነገር ስለሆነ፣ ተቆጥሮ የማያልቅ ስለሆነ፣ በዚህ ሕይወት ውስጥ ያለው ባርኮት በሂደት ምን እየሆነ ይቀጥላል? እየተገለጠ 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 ይቀጥላል። የዘላለም ጉዳይ ነው። ስለዚህ እግዚአብሔር በምንድን ነው የባረከን? በቃል፣ ተስፋ ቃል በመስጠት። እኛ ይሄ የገባው ሰው፣ ይሄ የተገለጠለት ሰው፣ ይሄን የተረዳ ሰው ሁል ጊዜ እግዚአብሔርን ምን ያደርጋል? አይሰማኝም። ይባርካል። በጊዜውም አለጊዜውም ያለማቋረጥ፣ ያለመታከት፣ ያለመሰልቸት እግዚአብሔርን ይባርካል። ሰው ሁል ጊዜ እግዚአብሔርን በክርስቶስ ኢየሱስ እንዲባርክ የሚያደርገው ነገር ምንድን ነው ካላችሁ፣ ይህ አንድና ዘላለማዊ የሆነ በረከት ሲገባው ሲገለጥለት ብቻ ነው። እሺ፣ እስቲ ዛሬ ከቁጥር 3 ወጣ እንበልና በተቀሩት ቁጥሮች ውስጥ እንዋኝ። እስቲ ጠልቀን ገብተን ውስጡ ያለውን አስደናቂ በረከት እንመልከት። ሐዋርያው ጳውሎስ ቁጥር 4ን ሲቀጥል የሚናገረው አዲስ ነገር አይደለም። ነገር ግን በቁጥር 3 ላይ የተናገረውን ነገር ከቁጥር 4 ጀምሮ እስከ 14 ባሉት ቁጥሮች ውስጥ ያብራራዋል፣ ይዘረዝረዋል፣ ይተነትነዋል። ምንድን ነው ያለው ቁጥር 3 ላይ? እግዚአብሔር በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ምን አደረገ? ባረከን ካለ በኋላ ወደ ሌላ ነገር አይደለም የሄደው። ምንድን ነው ያ በረከት? ምንድን ነው ያ በረከት? ወገኖቼ፣ ይሄንን በረከት ገለጥ ማድረግ ስንጀምር በዚህ 11 ቁጥሮች ውስጥ ምን እናገኛለን መሰላችሁ? ስድስት ነገሮች እናገኛለን። ዛሬ እንግዲህ ማስታወሻ የምትይዙ ሰዎች በደንብ መያዝ ትችላላችሁ። አሁን ስድስት ነገሮች እናገኛለን። እነዚህ ከዚህ በኋላ የሚዘረዘሩት ነገሮች በዚህ በተባረክነው በረከት ውስጥ ያሉ ነገሮች ናቸው። በረከቱ ሲተነተን፣ በረከቱ ሲብራራ ምን እንደሚመስል ያሳየናል። ቁጥር 4 ምንድን ነው የሚለው? ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በክርስቶስ ኢየሱስ መረጠን ብሎ ይላል። ጌታ ይመስገን። ሃሌሉያ። እስቲ የተባረካችሁ ሰዎች ተባርካችኋል? አዎ። እስቲ ነቅነቅ ላርጋችሁ ደስ ስለሚለኝ። አሁን ይህንን ፕሮግራም ስጨርስ፣ ማለት ማስተማሪያ ስጨርስ፣ እግዚአብሔር እንዲባርካችሁ እንድጸልይላችሁ የምትፈልጉ ሰዎች እጃችሁን አሳዩ። ምንም እኮ አላልኩም እኔ።
እጃችሁን አውጡ ነው ያልኩት፣ ሌላ ነገር አለ። Okay፣ መባረክን በብዙ መልኩ ልናየው እንችላለን። ስለዚህ ሰው ለመባረክ መጸለይ የለበትም አላልኩም፣ አልደመደምኩም። እግዚአብሔር ይባርካችሁ መባል የለበትም ሰው ብዬ አላልኩም። ግን አንድ አስተሳሰብ በውስጣችሁ እንዲሰርጽ እፈልጋለሁ። እኔ እግዚአብሔር ከዚህ በላይ እንዲባርከኝ አልጠይቀውም። ከዚህም በላይ ይባርከኛል ብዬ አላስብም። ጌታን የተቀበልኩ ቀን 1979 ጥር 25 እግዚአብሔር ባርኮኝ ጨርሷል። እግዚአብሔር በረከቱን ይዞ ለዛሬ በቃሃል እያለ የሚቀጥለው ዓመት ተመለስ እያለ አይደለም የሚባርከው። ወገኖች፣ እግዚአብሔር እንደ እውነቱ ከሆነ እግዚአብሔር መቼ እንደባረከ ልንገራችሁ፣ ወይም መቼ እንደባረከን ልንገራችሁ። ዓለም ሳይፈጠር አብ ወልድ መንፈስ ቅዱስ ብቻ በነበሩበት በዚያ መንፈሳዊ ዓለም ውስጥ አብ እንዲህ አይነት ሀሳብ አለኝ፣ እንዲህ አይነት እቅድ አለኝ፣ እንዲህ አይነት ምክር አለኝ፣ እንዲህ አይነት ፈቃድ አለኝ ብሎ ለወልድና ለመንፈስ ቅዱስ ዘላለማዊ ፕላኑን ዘላለማዊ እቅዱን ከገለጠ በኋላ የሰው ልጆችን ለመፍጠርና የሰው ልጆች ይህን ሕይወት እንዲካፈሉ እፈልጋለሁ፣ ደግሞ ይህንንም አደርጋለሁ ብሎ ቃል ሲሰጥ ያን ጊዜ ሁላችንም ተባረከ። አሜን። ይሁንልህ አይነት ይመስላል ማለት ነው። አሜኑ ራሱ ወገኖች፣ ለእኔ ሳስበው በጣም የሚያስደንቀኝ ነገር ነው። የእናንተን እንጃ። ያን ጊዜ ነው ያ በረከት መቼ ገባ አንተ ውስጥ ብትሉኝ፣ ቅድም እንደነገርኳችሁ ጥር 25 1979 ዓመተ ምህረት ያኔ ጌታ ኢየሱስ ክርስቶስን ስቀበል ሙሉ በረከት ነው የተባረኩት። አሜን። እሺ፣ ከዚህስ በኋላ እንዴት ነው ያሬድ በረከት አትጨምርም ወይ ካላችሁኝ፣ የገባው ይገለጣል እንጂ ሌላ ነገር አይገባም። ወገኖቼ ስለ በረከት የምትጸልዩ ከሆነ መጸለይ ያለባችሁ ብዬ የማምነው እግዚአብሔር ሆይ በክርስቶስ ኢየሱስ ባርከኛል። እስቲ ስንቶቻችሁ እግዚአብሔርን ታምኑታላችሁ? እግዚአብሔርን ማመን እኮ ማለት መኖሩን ማመን አይደለም፣ ቃሉን ማመን ነው። ቃሉን ታምኑታላችሁ? ታምኑታላችሁ? እስቲ ከኔ ጋር እንዲህ በሉ፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ይባረክ። እሺ፣ ቃሉን የምናምን ከሆነ ይባርከናል ወይስ ባርኮናል? እስቲ ጨርሷል። ባርኮናል፣ ባርኮናል። እሺ ቆይ በምን እስቲ በመንፈሳዊ በረከት ሁሉ የምትሉ ወገኖች፣ እኔ እኮ ቃሉን ነው እያስተጋባ ያለው። ስለዚህ አንደኛ በተወሰነ በረከት ሳይሆን በሁሉ፣ ሁለተኛ ደግሞ ይባርከናል ሳይሆን ባርኮናል። ስለዚህ የበረከት ነገር በክርስቶስ አምኖ ለዳነ ዳግም ለተወለደ ክርስቶስ ውስጥ ለገባ ክርስቶስ ውስጡ ለገባ ተጠናቋል። ግን ገና ምን አልሆነም፣ አልተገለጠም፣ አልወጣም፣ አልታየም። ወገኖቼ ፍለጋ የሌለው ባለጠግነት ነው ውስጣችን የገባው። ጌታ ይመስገን። ስለዚህ ከዚህ በኋላ ለእኛ ላመንን ላላመኑ ሰዎች ገና በረከት ያስፈልጋቸዋል። ከበረከት ርቀው ነው ያሉት፣ ከበረከት ውጭ ነው ያሉት። በረከት ያስፈልጋቸዋል። በረከት ብለን ስንል ደግሞ ክርስቶስ ያስፈልጋቸዋል። ለእኛ ደግሞ በክርስቶስ ኢየሱስ ላመንና ዳግም ለተወለድን ተባርከናል። ስለዚህ ከዚህ በኋላ ምንድን ነው ማወቅ መጠየቅ ያለብን ወገኖቼ? ሌላው ቢቀር ስሙ፣ አንዱ በረከት ምንድን ነው ታውቃላችሁ? ማለት አንዱ ትልቁ በረከት ምንድን ነው ታውቃላችሁ? ባለጠግነት ብሎ የሚለው ሐዋርያ ጳውሎስ ወደ መረዳት ባለጠግነት እንዲደርሱ ይላል። ጌታ ይመስገን። ይሄንን ያገኘነውን ነገር ራሱ መረዳት በራሱ ባለጠግነት ነው። ከኔ ጋር ናችሁ? መረዳቱ ራሱ ምን እንዳገኘን በሰማያዊ ብርሃን በርቶልን እንደው ቅንጣቱን እንኳን ማወቅ ስንጀምር ያንን ማወቅ በራሱ ትልቅ ባለጠግነት ነው።
ጳውሎስ ለቆላስይስ ሰዎች የሚጸልይላቸው ይሄ ነው። በጣም ደስ የሚለኝ ክፍል ነው። እንዲህ ብሎ ነው የሚጸልይላቸው ለቆላስይስ ሰዎች። ላንብብላችሁ ቶሎ። ስለ እናንተ በሎዶቅያ ስላሉት በፊቴም ስጋ እኔን ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ እንድታውቁ እወዳለሁና ልባቸው እንዲጸናና በፍቅርም ተባብረው በማስተዋል ወደሚገኘው ወደ መረዳት ባለጠግነት እንዲደርሱ። ሃሌሉያ ሃሌሉያ። ወደ ምን እንዲደርሱ? ወደ መረዳት ባለጠግነት እንዲደርሱ የእግዚአብሔርንም ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። የተሰወረ የጥበብና የእውቀት መዝገብ በእርሱ ነውና። እስቲ ክርስቶስ ውስጥ ያለ የሚል ሰው ያሳይ። ጎደሎ ክርስቶስ ነው ውስጣችሁ ያለው? ቁራጭ ነው? ግማሽ ነው? አይደለም። ክርስቶስ ውስጣችሁ አለ። ወገኖች እውነት ልንገራችሁ፣ እግዚአብሔር እናንተን ባርኮ ጨርሷል። አውቃለሁኝ ጌታ እንደዚህ ይለኛል፣ እግዚአብሔር ከዛሬ ጀምሮ ባረካችሁ ወይም ነገ ባረካችኋለሁ የሚባል ቤቱ ቀውጢ እንደሚሆን አውቃለሁ። ወገኖቼ ግን እንደ እግዚአብሔር ቃል እናስብ። እግዚአብሔር ባርኮናል። ለምን አሜን እንደማንል ይገባኛል። ምንድነው? ስላላወቅነው ነው። ካወቅነውማ በረከቱ በሙላት መገለጥ እየጀመረ ነው ማለት ነው ወገኖች። ምክንያቱም የሚጀምረው ከማወቅ ነው። ስላላወቅነው ነው። ግን እውነቱ ይሄ ነው። ተባርከናል። እግዚአብሔር ይመስገን። አሜን። እሺ ምንድነው በረከቱ? በረከቱ ሲገለጥ ምንድነው? ስድስት ነገሮች አሉ ብያችኋለሁ ውስጡ። አንደኛው እንደሆነ ታውቃላችሁ፣ ይሄ በረከት መመረጥ ነው። መመረጥ። አሜን ሃሌሉያ። ምንድነው መመረጥ? መመረጥ። ሃሌሉያ። እኔ አይደለሁም የምለው፣ ምን ይላል ቃሉ? መረጠን ይላል። መረጠን። እዚህ ጋር ተመልከቱ ወገኖቼ፣ አማርኛው የሚለው ዓለም ሳይፈጠር ነው የሚለው። ከአማርኛው ይልቅ እንግሊዝኛው ደስ የሚል ነገር አለው። Before the foundation of the world ነው የሚለው። ለምንድነው እንግሊዝኛው የወደድከው ካላችሁኝ፣ ስለ መፍጠር አለመፍጠር ሳይሆን የሚናገረው አንድን ስራ ለመስራት መሰረት ስለመጣል ነው የሚናገረው። እና የምህንድስና ቋንቋን የተጠቀመው ሐዋርያ ጳውሎስ በግሪኩ። ስለዚህ ምን ሳያደርግ እግዚአብሔር universe ን ለመፍጠር፣ ይሄን ግዑዙን ዓለም ለመፍጠር ገና መሰረት ሳይጣል ነው የሚለው። ጌታ ይመስገን። ሃሌሉያ አሜን። ወገኖች አንድ ነገር ልንገራችሁ እስቲ ውጡና ተመልከቱ። በሌሊት ከአይምሮ በላይ የሆኑትን ከዋክብትን ተመልከቱ። ምድርን እስቲ ማሰብ የምትችሉትን አይምሯችሁ የሚፈቅደውን ያህል አስቡ። ስለ ህዋ፣ ስለ ጠፈር፣ ስለ universe፣ ስለ solar system፣ ስለ galaxy፣ Milky Way፣ whatever አስቡ፣ እስቲ አስቡ፣ አስቡ ወገኖቼ። የእናንተ መመረጥ፣ የኔና የእናንተ መመረጥ ከዚህ ሁሉ ይቀድማል። አሜን ወገኖቼ፣ አንድ ነገር ልንገራችሁ። ትፈራላችሁ፣ ትጨነቃላችሁ፣ ትሰጋላችሁ፣ ነገ ምን እሆን ብላችሁ ታስባላችሁ። እኔ ዛሬ ልንገራችሁ፣ የእናንተ መመረጥ በዕድሜ ይሄን ሁሉ ይቀድማል። ሃሌሉያ። አንድ ነገር ልንገራችሁ፣ እናንተ ሳትወለዱ በፊት ተራሮች ነበሩ። እናንተ ሳትወለዱ በፊት ከዋክብቶች ነበሩ። እናንተ ሳትወለዱ በፊት ፀሐይ ታበራ ነበር። እናንተ ገና በእናታችሁ ማህፀን ሳትጸነሱ በፊት ይሄ ሁሉ ነበረ። ያለፉት ብዙ ትውልዶች ይሄን ሁሉ አይተውታል። እነሱ ሳይመጡ በፊት ነበሩ፣ እነሱም ካለፉ በኋላ አሉ። እነዚህ ግን ለትውልድ ሁሉ የነበሩ ግዑዛን አካላት ሳይታሰቡ በፊት፣ ገና መሰረታቸው ሳይጣል በፊት የእናንተ መመረጥ ቀድሟል። ሃሌሉያ አሜን። እግዚአብሔር የዚህ ሁሉ መሰረት ገና ሳይጥል እኔና እናንተ ተመረጠን። ስለዚህ ስሙኝ በደንብ፣ እኔና እናንተ ለዚህ ሁሉ ምክንያት ነን እንጂ እነዚህ ነገሮች ለእኛ ምክንያት አይደሉም።
ለእኔና ለእናንተ መፈጠር፣ ለእኔና ለእናንተ ዛሬ መምጣት፣ ለእኔና ለእናንተ መኖር ምክንያት አይደሉም። እኛ ግን ለእነሱ መኖር ምክንያት ነን። ሃሌሉያ። እስቲ ለማሰብ አስቸጋሪ ቢሆንም እንዲህ ብላችሁ ማለት ትችላላችሁ፣ እኔ ለእነዚህ ሁሉ ፍጥረታት ምክንያት ነኝ። የሚገርም ነገር ነው እንጂ እነዚህ ሁሉ ፍጥረታት ለእኔ መምጣት ምክንያት አይደሉም። እኔ ለመምጣታቸው ምክንያት ነኝ። ሃሌሉያ አሜን። ስለዚህ ዓለም ሳይፈጠር ተመረጠ። ስለዚህ ይሄ መመረጥ እዚህ ፓኬጅ ውስጥ ነው ያለው፣ እዚህ ጥቅል ውስጥ ነው ያለው። ባረከ የሚለው ጥቅል ውስጥ ስትከፍቱት ምን አለ? መመረጥ አለ። ሃሌሉያ ሃሌሉያ። አንድ ነገር በጣም ያሳዝነኛል። ስለ እንዴት ነው እግዚአብሔር በፊት ያውቅ ነበር እኛ እንደምንድን? እሺ የእነንትናንስ እንዴት ነው? የእነንትና ጉዳይ ይታወቃሉ አይታወቁም? ሰዎች እዚህ ላይ ሲከራከሩ ጉንጫቸውን ያለፋሉ። ለዘመናት የስነ መለኮት ምሁራንን ሲያከራክር የነበረ ጉዳይ ነው። ወገኖች እስቲ እሱን ተወት ብለን ሌላ ነገር እናስብ። ከዚህ በፊት አንዳንድ ሰዎችን አናግሬ አውቃለሁ። ለምንድን ነው ቆይ እግዚአብሔር መረጠን የሚለውን ነገር ማመን የሚከብደን ብዬ ስጠይቅ አንዳንድ ሰዎች ምን ብለው ነው የሚሉት? አዎ ያሬድ ተጠንቀቅ እዚህ ጋር፣ ምክንያቱም ዓለም ሳይፈጠር የተመረጥ ነው ካልን እንዲህ የሚባል ትምህርት አለ፣ eternal destiny, predestination። ስለዚህ ሰዎች በቃ ተመርጫለሁ፣ አንዴ ከተመረጥኩ ደግሞ አልጠፋም ማለት ነው ብለው እንደ ልባቸው ይሆናሉ፣ በኃጢአት ይጫወታሉ ሲሉ ሰምቻለሁ። አንድ ነገር ልንገራችሁ፣ እግዚአብሔር ሲመርጠን እንደ ልብህ ኑር ብሎ አይደለም የመረጠን። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንድንሆን መረጠን። ሃሌሉያ። ስለዚህ እንደ ልብህ የምትኖር ከሆንክ አልተመረጥኩም እያልክ ነው እንጂ ያለው ተመረጥኩ እያልክ አይደለም። ተመርጫለሁ እያለ እንደ ልቡ የሚኖር ሰው በሌላ ቋንቋ አለመመረጡን ምን እያደረገን ነው? እየነገረን ነው ያለው። ምክንያቱም እግዚአብሔር ሲመርጥ እንዲሁ በጅምላ ሳይሆን የመረጠው እንዴት እንደምንሆን ዝርዝር ጉዳይ ተናግሮ ነው። ሃሌሉያ አሜን። ይሄንን ስል የሰዎች መመረጥ ማረጋገጫው ቅዱሳንና ነውር የሌላቸው መሆናቸው ነው አላልኩም። ምክንያቱም ቅዱሳንና ነውር የሌለን ለመሆን ተጠራን እንጂ ቅዱሳንና ነውር የሌለን ስለሆንን አልተጠራንም። ልድገመው። ቅዱሳንና ነውር የሌለን ለመሆን ተጠራን እንጂ ቅዱሳንና ነውር የሌለን ስለሆንን አልተጠራንም። ሐዋርያው ጳውሎስ ለቆሮንቶስ ሰዎች መልእክት ለመጻፍ ሲነሳ የቀሎኤ ቤተሰብ የሚባሉ ሰዎች ወደ ኤፌሶን መጥተው ስለ ቆሮንቶስ ቤተክርስቲያን ብዙ የሚያሳዝኑ ነገሮች ነግረውታል። ብዙ የሚያሳዝኑ ልብ የሚሰብሩ ነገሮች ነግረውታል። ትላንት የመሰረትካት ቤተክርስቲያን፣ ትላንት ወንጌልን ያበሰርክባት ቤተክርስቲያን እንዲህ ሆናለች፣ እንዲህ ሆናለች፣ እንዲህ ሆናለች። ወገኖቼ ምናልባት እኔ ብሆን እንደ ጳውሎስ ይሄን ሁሉ ከሰማ በኋላ መልእክት ለመጻፍ ብዕሬን ሳነሳ ምን ብዬ ጀምር ይሆን ብዬ አስቤ አውቃለሁ። እና ያሰብኩት ምንድነው? እናንተ ከይሲዎች ብዬ ልጀምር ይችል ይሆናል። ምክንያቱም ከሰማሁት መጥፎ ነገር የተነሳ። ጳውሎስ ግን ብዕሩን ሲያነሳ እንዲህ ብሎ ነው የጀመረው፣ በቆሮንቶስ ላሉ በክርስቶስ ኢየሱስ ለተቀደሱ። ሃሌሉያ። ዝቅ ብሎ ቅዱሳንም ለመሆን ለተጠሩ። ሃሌሉያ አሜን። በክርስቶስ በመሆናቸው ብቻ ምን ሆነዋል? ተቀድሰዋል። ግን ያ ቅድስና ገና በስራ በተግባር ያልተገለጠ ሊሆን ይችላል። ስለዚህ ምን ሊሆን ለተጠሩ? ቅዱሳን ሊሆኑ ለተጠሩ። አሁን በክርስቶስ በማመናቸው በእግዚአብሔር ፊት ቅዱሳን ተብለው የሚታወቁ ናቸው። ግን ያ ተገልጦ ወጥቶ በሰዎች ፊት ያልሆኑ ግን ወደፊት በሰዎችም እንኳን ማን ተብለው የሚጠሩ? ቅዱሳን ተብለው የሚጠሩ። እሺ፣ ጊዜ ለመቆጠብ ቶሎ ቶሎ ልሂድ። አንደኛው ምንድን ነው? እዚህ ውስጥ መመረጥ ነው። እዚህ ላይ ቃል ላይ በጣም ውብ ውብ ነገር እናገኛለን። ሐዋርያ ጳውሎስ እንዴት አድርጎ እንደከሸነው በጣም ይገርመኛል። እንዴት እንድንሆን የመረጠን? ቅዱሳንና ነውር የሌለን። ተመልከቱ፣ ሁለት ነገር ነው ያገናኘው። Positive እና negative ነገር ነው ያገናኘው። ምንድን ነው ያለው? ቅዱሳን ሲል positive ነገር ነው የተናገረው። ቅዱሳን፣ ነውር የሌለን ሲል ግን ነውር negative ነው positive ነው? Negative ነው አለ እንዴ? ስለዚህ ጥሩ ነገር ያላቸው መጥፎ ነገር የሌላቸው ብሎ ነው ያለው። ጌታ ይመስገን። ነውር የሌላቸው ቅድስና ግን ያላቸው ቅዱሳንና ነውር የሌለን እንድንሆን በክርስቶስ ምን አደረገን? መረጠን። እዚህ ጋር ነገር ልንገራችሁ ወገኖቼ፣ ቅዱሳንና ነውር የሌላቸው መሆን ትፈልጋላችሁ? ቅዱሳንና ነውር የሌለን መሆን ይቻላል? ወገኖቼ ብዙ ቅዱሳን እንዲህ ብለው ጮኸዋል በዘመናቸው። ወዱ ቅዱሳን በዚህ ስጋ ውስጥ በዚህ ዘመን እንዴት ቅዱስ መሆን ይቻላል ብለው ጮኸዋል። ከገጠማቸው የተለያዩ ፈተናዎች የተነሳ እውነት ነው ወገኖቼ፣ የስጋችን ድካምና ያለንበት ዓለም እርኩሰት ሲታይ ቅዱስና ነውር የሌለ ሆኖ መኖር በጣም የማይቻል መስሎ ሊታይ ይችላል። ነገር ግን እግዚአብሔር ቅዱሳንና ነውር የሌለን እንድንሆን ያደረገን ከአባቶቻችንና ከእናቶቻችን በወረስነው ስጋዊ ሕይወት ሳይሆን ዓለም ሳይፈጠር በፊት በልጅ ውስጥ በነበረው በክርስቶስ ኢየሱስ ሕይወት ስለሆነ ከዚህ ሕይወት የተነሳ ይህ ይቻላል። አሜን። ቅዱሳንና ነውር የሌለን መሆን ይቻላል። ስለዚህ በረከቱ ምንድን ነው ካላችሁ ስሙኝ። በረከት ውስጥ ያለው አንዱ ነገር ምንድን ነው? መመረጥ ነው። ምን ለመሆን? በአብ ፊት ነበልባል ዓይኖች ባሉት ቅዱስ በሆነው ልብና ኩላሊትን በሚመረምረው ኃጢአት በፊቱ ሊቆም በማይችለው በእግዚአብሔር አብ ፊት ቅዱስና ነውር የሌለ ሆኖ ለመቅረብ ተመርጠናል። ሃሌሉያ! እግዚአብሔር የተመሰገነ ይሁን። እግዚአብሔር የተባረከ ይሁን። ሳስበው እንዴት እንደሚያስደንቅ ልነግራችሁ አልችልም። ለዚህ ተመርጫለሁ እኔ በእግዚአብሔር አብ ፊት ቅዱስና ነውር የሌለኝ ሆኜ ለመቆም። ወገኖች አንድ ነገር ልንገራችሁ፣ ስለ እግዚአብሔር አብ ማንነት ሲናገር መጽሐፍ ቅዱስ ያስደንቀኛል። ምን ይላል? ሲኦል በፊቱ መጋረጃ የላትም። ሲኦል በፊቱ ራቁቷን ናት፣ ለጥፋትም መጋረጃ የለውም። በእርሱ ፊት የተሰወረና የተደበቀ ፍጥረት የለም። ሁሉም የተገለጠና የተራቆተ ነው። ሲኦል ምንድናት? ራቁቷን ናት ይላል መጽሐፍ ቅዱስ። በፊቱ ሁሉ በፊቱ እንዲሆንለት በእርሱ ፊት ቀርቤ ሃሌሉያ ቅዱስና ነውር የሌለው ተብዬ right ሊደረግብኝ ላልፍ ለዚህ ተመርጫለሁ። እስቲ ይቻላል በሉልኝ እባካችሁ። አይ ወኔ ይጎለዋል፣ አባባላችሁ ወኔ ይጎለዋል። ወገኖቼ ኃይሌ ገብረስላሴ እንኳን ይቻላል ብሎ መፈክር ለጥፏል፣ ያውም በሰው ብርታት። እኛ የምናወራው ግን በእግዚአብሔር ብርታት ይቻላል። አንድ ክፍል ላስታውሳችሁ፣ ቆላስይስ ምዕራፍ 1 ቁጥር 21 ላይ ላስታውሳችሁ ምን እንደሚል ታውቃላችሁ? ያ ክፍል በጣም ደስ የሚለኝ ክፍል ነው። እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁን በማድረግ በሐሳባችሁ ጠላቶች የነበራችሁትን በስጋው ሰውነት በኩል አስታረቃችሁ። እናንተም ተመስርታችሁና ተደላድላችሁ ከሰማችሁትም ከወንጌል ተስፋ ሳትናወጡ በእምነት ጸንታችሁ ብትኖሩ ነውርና አለነቀፋ የሌላችሁ መሆን ይቻላል። ቆላስይስ ምዕራፍ 1 ከቁጥር 21 ጀምሮ እስከ 23 ይቻላል ወገኖች፣ የሚቻል ነገር ነው። እግዚአብሔር ይመስገን። ስለዚህ ተመረጥን፣ እግዚአብሔር ይመስገን። በረከቱ ምንድን ነው? መመረጥ ነው። መመረጥ ውስጥ ምን አለ? ቅዱስና አለነውር መሆን። ሁለተኛውን ልንገራችሁ፣ መመረጥ ውስጥ ምን እንዳለ። ኦ በጣም በጣም የከበረ ነገር አለ። በጣም የከበረ ነገር ሃሌሉያ! ልጅነት፣ ልጅነት ምን ማለት ምን እንደሚል ልንገራችሁ። ቁጥር 5 ስታነቡ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። እግዚአብሔር ይባረክ። ሃሌሉያ። አስቀድሞ ምን አደረገ? ወሰነን። ምን እንድንሆን? ልጆች እንድንሆን። ወገኖች አንድ ነገር ልንገራችሁ። ብዙ ነገር አይቻለሁ። በሰማይም በምድርም ከምድርም በታች ባለ ፍጥረት ዘንድ እንዲህ ያለ ማዕረግ የለም። ምን የሚል ማዕረግ? ልጅ የሚል። ይሄ ማዕረግ ለጥንተ ዘላለም የነበረው አንድ ብቻ ነው። እርሱም የእግዚአብሔር አንድያ ልጅ ኢየሱስ ክርስቶስ። ወገኖች አንድ ነገር ልንገራችሁ፣ የእሱን ወንበር እንድንወስድ፣ በእሱ ቦታ እንድንቀመጥ፣ እርሱን እንድንመስል፣ የእርሱን ማዕረግ እንድንለብስ እግዚአብሔር መረጠ። የዕብራውያን ጸሐፊ እንዴት አድርጎ እንዳስቀመጠው ልነግራችሁ አልችልም። ምዕራፍ 1 ላይ ከቁጥር 3 ጀምሮ፣ ከቁጥር 2 ጀምሮ ብታዩት እስከ 4 ድረስ በጣም ያስደስታል። ምን እንዳልጠቀላችሁ እግዚአብሔር በጥንት ዘመናት በቀደሙ ዘመናት ለአባቶቻችን በነቢያት በብዙ አይነት መንገድና ጎዳና ተናግሮ ሁሉን ወራሽ ባደረገው ዓለማትንም በፈጠረበት በልጁ በዚህ ዘመን መጨረሻ ላለ ለእኛ ተናገረናል። በማ እስቲ ጮክ በሉ ጮክ በሉ። ከዛ አንባቢዎቹ እንደሚጠይቁት ገብቶታል። ማን ነው ልጁ? ምክንያቱም አይሁዳውያን ናቸው፣ ዕብራውያን ናቸው አንባቢዎቹ። ስለዚህ ማን ነው ልጁ ብለው እንደሚጠይቁ ስለሚያውቅ ምን ብሎ መለሰ መሰላችሁ? እርሱም አለ ልጁ የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በግርማው ቀኝ የተቀመጠው ነው። ሃሌሉያ ሃሌሉያ። እንዲህ ብሎ አላበቃም። ከመላእክትም እጅግ የሚበልጥን ስም በወረሰ መጠን ከመላእክት አብዝቶ ይበልጣል። ምንድን ነው ያ ስም? ልጅ። ምክንያቱም ዝቅ ይላል ይላል፣ ከመላእክትስ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ያለው ከቶ ለማን ነው? እነሆ እርሱ ልጅ ይሆነኛል እኔም አባት ሆናለሁ ብሎ ለየትኛው መልአክ ተናግሯል? እግዚአብሔር ለየትኛው መልአክ እንዲህ ብሎ አልተናገረም። እንዲህ ብሎ ተስፋ አልገባም። እንዲህ ብሎ አላለም። ወገኖቼ እግዚአብሔር ለየትኛው መልአክ ለመላእክትም አለቃ ለሊቀ መላእክትም ያላለውን ነገር በክርስቶስ ኢየሱስ አመድና አፈር ለሆነ ለእኛ ሰጠን። እነሆ የእግዚአብሔር ልጆች ነን። ሐዋርያው ዮሐንስ በአንደኛ መልእክቱ ምዕራፍ 3 ቁጥር 1 ላይ ያለው ነገር ልቤን ይነካኛል። ምን እንዳለ ታውቃላችሁ? የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። አንድ የሚያሳዝነኝ ነገር ልንገራችሁ። ብዙዎቻችን ውስጥ ይህ ስሜት የለም፣ ይህ አስተሳሰብ የለም። እስቲ ልጅ ተብላችሁ የምትጠሩ እጃችሁን አሳዩ። የእግዚአብሔር ልጅ ተብላችሁ የምትጠሩ እውነት ነው ወገኖቼ። ሌላ እኮ ስብከትም ትምህርትም መገለጥም እኮ አያስፈልግም ነበር። ይህችን ብቻ ሰጥቶ መላክ ለእድሜ ልክ እኮ ይበቃል። በዓመቱ ስላሉት 365 ቀናት ይበቃል። ምድር ላይ በሕይወት ለምንኖርበት ዘመን ሁሉ ለቀኑ፣ ለሌሊቱም፣ ለየትኛውም ጊዜ ይበቃል። ልጅ የማን ወንበር ላይ የተቀመጠ ነው? የክርስቶስ ወንበር ላይ የተቀመጠ። በክርስቶስ ኢየሱስ ስራ ለእርሱ ልጆች ልንሆን አስቀድሞ ምን አደረገ? ወሰነ። ስለዚህ ይሄ ልጅነት ምን ውስጥ ነው ያለው? እዚሁ ፓኬጅ ውስጥ ነው ያለው። እዚሁ ጥቅል ውስጥ ነው ያለው። የበረከቱ ጥቅል ውስጥ። አሜን ነው። ሶስተኛ መቼ ነው የመረጠ? ዓለም ሳይፈጠር። መቼ ነው የወሰነ? አስቀድሞ። ከዛ በኋላ ዓለም ተፈጠረ፣ ምን ተባለ፣ ምን ተባለ፣ ምን ተባለ፣ ሰውም ተፈጠረ። ከዛስ ይሄ ሰው በኃጢአት ነው ወደቀ። በገዛ ፈቃዱ የተሰጠውን ነፃ ፈቃድ ተጠቅሞ በኃጢአት ወደቀ። ክፉኛ ወደቀ። ወገኖች ግን በጣም የሚያስደስተኝና ሁሌ የሚያኮራኝ ነገር ሰው ይወድቃል እንጂ የእግዚአብሔር ሐሳብ አይወድቅም። ለምንድን ነው ሰው ቢወድቅም የእግዚአብሔር ሐሳብ የማይወድቀው? ምክንያቱም የእግዚአብሔር ሐሳብ ሰው ሳይወድቅ አይደለም ሳይፈጠር በፊት ነበረ። ሃሌሉያ። ስለዚህ የእግዚአብሔር ሐሳብ አልወደቀም። ከዛ እግዚአብሔር ምን አደረገ? ይሄንን ጥቅል ስትፈቱት ወገኖቼ መመረጥ ብቻ አይደለም ቅዱስና ያለ ነውር ለመሆን መወሰን ብቻ አይደለም፣ ልጆች ለመሆን ውስጡ ምን እናገኛለን መሰላችሁ? ቁጥር 6 ላንብብላችሁ፣ 7 ላንብብላችሁ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው። ሃሌሉያ! ወገኖች፣ የእግዚአብሔር ጸጋ የሚመርጥና የሚወስን ብቻ ሳይሆን የእግዚአብሔር ጸጋ ይህ የተመረጠውና የተወሰነው ሰው በኃጢአት ውስጥ ቢወድቅ እንኳ ከዛ ውስጥ መንጭቆ የሚያወጣ ነው። ሃሌሉያ! የጸጋው ባለጠግነት፣